Simboo koo simboo dhammaan of biraa natti
ሰላም ውድ የዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ ሰላምና ጤና በያላችሁበት ይድረስ እያልኩ ነው። ዛሬም እናንተን ያዝናናሉ፣ ሀሳብ አስተያየት ያሰጣሉ፣ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች በማህበራዊ ሚዲያ ሲንሸራሸሩ የነበሩትን ይዤ መጥቻለሁ። እናንተም ሀሳብ አስተያየቶቻችሁን በ comment፣ ፍቅራችሁን በ like እና በ subscribe እየገለጻችሁ አብራችሁ እንድትቆዩ ስል በአክብሮት ጠይቃለሁ።
Hi guys፣ እንዴት ናችሁ? አለሁኝ፣ እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት ሶስተኛ account ኤን follow አድርጉልኝ ለማለት ነው። ሁለተኛ account ኤን ያው ዘግተውታል፣ ያው ነው locked ነው።
ሶስተኛ account ቷ ደግሞ ተዘጋ። ሶስተኛ account ከፈቱ፣ ሁለተኛው ተዘጋ ማለት ነው።
ሁላችሁም ይህንን account follow አድርጉልኝ፣ አሳድጉልኝ።
እኔ የጃኒ ነገር እኔ ግራ እየገባኝ ነው።
በዚህ ላይ እገባለሁ።
ምንድን ነው እየሆነ ያለው ነው? ምንድን ነው እየተደረገ ያለው? ምንድን ነው እየሆነ ያለው? እንዴ እንዴት ነው ነገሩ? ውድድሩ ምንድን ነው? እንዴ ስርዓት የለም እንዴ? ምንድን ነው እንደዚህ?
ግን በቁማ ሁለቴ ሁለቴ የተቀበረች ሴት ናት ጃኒ። ሁለቴ። ሁለቴ በቁማ ተቀብራለች።
ምን ታድርግ? ምን ታድርግ እሱ አሁን?
አንዳንድ ጊዜ በደላችሁን አይደለም? እስቲ ዋጋ ክፈሉልን፣ በመተው ብቻ ዋጋ ክፈሉልን። መፈጠራችንን እርሱ በቃ ዋጋ የዛን ሰዓት ለእኛ ዋጋ ከፍላችኋል። በነገራችን ላይ ማለት ነው። እኛን ከተዋችሁ፣ እኛን ትታችሁ ሌላ ሴት ጋር ሂዳችሁ ከወለዳችሁ ካገባችሁ ተውን በቃ በመተው ብቻ ማለት ነው። እግዚአብሔርን የምሬን ነው። ዋጋ ክፈሉልን እስቲ።
ምን ሆነች ነው እሷ? አሁን እሷ ምንድን ነው? እሱ ምን አጠፋ?
በቃ ተዋት። ሴት ልጅ ማርያምን ክብር ናት።
አዎ ሴት ልጅ ክብር ናት። አዎ ክብር ናት። ግን መጀመሪያ ክብራቸውን ያሳጡት እነሱ ናቸው፣ ራሳቸው ናቸው። የነበረ የኖረ ገመናቸውን ቪዲዮ የተቀራረጹትን አውጥተው ለሚዲያ አሰጡ። ችግራቸው ይሄ ነው። እንዴ ሰው ምን ነካው? እነሱ ነው ያጠፉት። አሁን ሰው ሌላው ምን አጠፋ? ምን ያድርግ?
ይጮህብኛል እንዴ መቶ?
ምን አድርገሽ?
የዛኔ ተካፈሏ። 5 ሚሊዮኑ ለሁለት ተካፈሉ። ያንተን account በቃ ሰው ከሆንክ የምትወዳት ከሆነ ፍቅረኛ ስጣት account። ምን አባል አድርገህ እኔ ምን አገባኝ? አትጮህብኝ እየመጣ ኑሮ ይጮህብኝ ይበቃል። ብዙ የማስበው ነገር አለ። ብዙ እኛ ቤተሰብ ስን እዚህ ጋር ቁጭ ብዬ ሳወራ ምንም ሀሳብ የሌለኝ ነው መስልህ እንዴ? ከበስተጀርባዬ ብዙ የተሸከምኩት ነገር አለ። አትጮህብኝ እዚህ እየመጣ የእንትና account ይዘጋ፣ ደግሞ ቱቦ ይዘጋ ከፈለክ እኔ ምን አገባኝ? ከነጌጤ እየመጣ ይጮሃል እንዴ? እኔ እኮ በደንብ አልሰማም። Part 1፣ part 2፣ part 3 እያልክ ነው ደግሞ። ተው እንጂ ሰልማን ሰልማን ህንድ ፊልም አረክብኝ በጣም ነው እንዴ የተሰማክ?
ወይስ ምንድን ነው?
ከጎኗ ነኝ ስተኙ ነው እንዴ አዶናይ ከጎኗ የምትሆኑ? መቼ ነው ከጎኗ የምትሆነው? ከወር በኋላ ከምናምን በኋላ ነው መተህ የምትቆምላት? ለጃኔ የቆመላት እኮ እንደውም የኢትዮጵያ ሕዝብ ነው። የት ጋር ነበርክ አንተ? ነበርክ እንዴ? ምንድን ነው አንተ የምትጮህብን? ይዘጋ ይዘጋ እንዴ! ሀገር እኮ ያስተዳደረች የሆነ ለኢትዮጵያ የሰራችው ነገር እኮ የለም። ምን ሰርታ ነው ስለ እሷ ነው የምጮኸው? ድምፅም ሆነው እነሱ ናቸው። እርቃን ቪዲዮ እርቃኔን እርቃኗን ሆና ራቁቷን ምናምን ወሬ የመጣው በእነሱ ዘመን ነው። እኔ አላውቅም፣ እኛ አናውቅም። እንደዚህ አይነት ነገር አውርተን እናውቃለን። እኛ ስለ እርቃን ቪዲዮ፣ ስለ ራቁት፣ ስለ ነውር ያወሩት እነሱ ናቸው። ጭራሽ መተኛ ልክ ጥሩ ነገር እንደሰራች ለኢትዮጵያ የትኛው ሜዳሊያ አምጥታ ነው ሮጣ እንዴ? እስቲ ምን ሰርታ ነው? ደጋፊ ያላት ትክክል ማን የሚከተለው ሰዎች አሉ። ይውደዷት ይውደዷት። እኔ ምን አገባኝ በምትሰራው ስራ። እኔ የሚመለከተኝ social media ላይ እንዳለ ሰው ስህተት ስትሰራ ስህተት ነው፣ ጥሩ ነገር ስትሰራ ደግሞ ጥሩ ነገር አድርጋለሽ ብዬ ከጎኗ ቆማለሁ። አለቀ። አዶናይ አዳምጥ በደንብ። እኔ እንዲህ ምናምን ተከታይ ስላለ የሆነ ነገር ዋይ ዋይ ስላል የሆነ ስላሴ ቅበሩኝ ምናምን ስላል አልሰማህም እንዴ። ራፕ ነው ማድረግብህ ላይክ ላይ እንዴ ራጋ ምናምን በጣም እስኪ ያቅለሸልሽ ልነግር እችላለሁ። አዶናይ እንዴ ተከበር፣ በጣም ተከበር። እዛው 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 ከኩዮች ጋር እኩያ አይደለህም።
የተነሳ ውዝግብ ጥፋቱ ግን የነሱ ነው።
የእርቃን ቪዲዮ ያደረጉትን በሙሉ record እየተደራረጉ እያወጡ ሚዲያ ላይ እየበተኑ በኋላ ለሚመጣው መልስ ደግሞ መጨነቅ መሸበር ምን ማለት ነው? ይሄ መጀመሪያ እንደመጣ ሁሉ፣ መጀመሪያ እንደሄዳችሁበት ሁሉ እየተከተለ እኛ ደግሞ እየተከተልን ሀሳብ አስተያየት እንሰጣለን ነው። ለምን ከጎን አልቆማችሁም? ምንቆምበት ጊዜ ሲኖር እንቆማለን፣ የማንቆምበት ጊዜ ሲኖርም አንቆም። አዎ፣ እርቃናቸውን ቪዲዮ የተደራረጉትን በውስጥ የሆኑትን አውጥተው ስም መጠፋፋት መጣ። ሰው ደግሞ በዚያ መንገድ ባለው በቪዲዮ ተጨባጭ ሁኔታ መናገር ጀመረ። ስታጠፋም እኮ ከጎን መሆን አይጠበቅብህም። አጥፍተሃል፣ አዎ ይቅርታ ጠይቃለች፣ መጠያየቅ ተገቢ ነው። ከዚያ ውጭ ያለ ነገር ግን ከጎን አልቆምም አልተቆምም የሚባል ነገር ያው ያን ያህል እንትን የሚባል ነገር አይደለም። አንቺም ደግሞ መናደድ የለብሽም። አዎ በቃ ሀሳብ አስተያየት መስጠት ነው። ከዚህ የተረፈው ነገር ግን እሷን የሚጎዳ ነገር ከሆነ፣ በተለይ ሪፖርት እየተደረገ የሚዘጋ ከሆነ የተገቢ አግባብነት የለውም። ጥፋት ሲያጠፋ ሰው ከዚህ በፊትም አጥፍታ እኮ ይቅርታ ጠይቃ እንትን ብላ ተመልሳለች። ይቅርታ ጠይቃ ይቅርታ ተደርጎላት የወጣች ልጅ ናት እና እንደዚህ አይነት ነገር ድጋሚ መኖር አልነበረበትም። እስጢፎ ምን ትላለህ?
ጃለኔ የአራዳ ልጅ እንግዲህ ጃዬ፣ ያው ሁላችሁም ቲክቶክ ላይ የተፈጠረውን ነገር ሁላችሁም አይታችኋል። እንግዲህ ጃዬ እኔ እንዲህ እንዲህ ማለት አልፈልግም። ጃኒን ማቃት የዛሬ 8 ዓመት 7 ዓመት ዶክተር አርቲስት ተስፋዬ ጋር አብረን ስንማር ነው። ገና ልጆች ሆነን ፊልም ላይ ሰው cast እንዲያደርገን እየተሯሯጥን ባለንበት time ነው የተዋወቅነው እና ያው በቲክቶክ መንደሩ ደግሞ ለሁለተኛ ጊዜ ነው እንግዲህ የተገናኘነው። ቲክቶክ ላይ ሚዲያ ላይ ስትወጡ ያው live ላይም ብየዋለሁ፣ ወሳጅ ጎርፍ ማለት ነው። ያደረጋችሁት ነገር በሙሉ አንዴ ከለቀቃችሁት በኋላ ያው እንደ ወሳጅ ጎርፍ ነው የሚወሰደው ማለት ነው። ስለዚህ ጃዬ ሚዲያ ላይ ስትወጪ ብዙ ነገሮችን ለመቋቋም መጀመሪያ ዝግጁ ሆነሽ መምጣት አለብሽ። ይሄ ማለት ምንድን ነው? ስትመጪ ልትሰደቢም ትችላለሽ፣ ልትወደጅም ትችላለሽ፣ ምን ልትይም ትችላለሽ። እና በእንደዚህ አይነት ነገሮች ላይ አንቺ ራስሽን ምንድን ነው ማድረግ ያለብሽ? ወደ ስራ ነው መለወጥ ያለብሽ። ያው የሚወረወርብህን ድንጋይ ተቀብለ ቤት ገንባበት አይደለም የሚባለው። ስለዚህ የኔ ቆንጆ የኔ ጀግና በርቺልኝ፣ ወንድምሽ ሁሌም ከጎንሽ እሆንልሻለሁ የኔ እናት። ሁላችሁም ከስር የተቀመጠውን የጃኒን account follow እያደረጋችሁ እንግዲህ አግዟት ማለት ነው። ገና ይሄም 2 ሚሊዮን ይደፍናል። እንወድሻለን ያራዳ።
አይ አሪፍ ሀሳብ ነው እንዳልከው ድንጋይ ይወረወራል። ግን የተወረወረው ድንጋይ በማን ነው ነው? ባመጡት ነው የተወረወረ ድንጋይ። ሰው ዝም ብሎ ድንጋይ ሊወረውር ይችላል። አንተ ጥንካሬ ይሆናል። ግን ድንጋይ እንዲወረወርብህ አንተ አቧራውን አስነስተህ ለሚወረወረው ድንጋይ ግን ማን ነው ኃላፊነት የሚወስደው ነው? እንዲህ ነውር እኮ ነው። ይሁን የራቁት ቪዲዮ የምን ቪዲዮ እንደዚህ record፣ እኔ ሰው እኔ ግራ ይገባኛል እኮ። ለምንድን ነው እንደዚያ የሚደረገው ነው? ለምንድን ነው record እየተደረገ የራቁት የተለያዩ ነገሮች አብሯችሁ በነበራችሁበት ጊዜ፣ አብሮ በነበሩበት ጊዜ የተደበቀ ነገር ያ ካለፈ በኋላ እየወጣ፣ ካለፈ በኋላ እየወጣ ለዚያና ለዚህ ማናቆሪያ የሚውለው ለምንድን ነው? ይሄ መሆን የለበትም። በቃ already ከሆነ ሰው ጋር እስከሆነ ጊዜ ነበራችሁ ነበረች፣ ሲቋረጥም እዛው ባለበት ነው። ከነ ችግሩ ከነ ግሳንግሱ እዚያው ነው መሸፈን ያለበት፣ እዚያው ነው መቀመጥ ያለበት። እንዴ አውጥቶ ለሌላኛው ሰው አሳልፎ መስጠት ተገቢ አይደለም።
ትሰጡኛላችሁ፣ ግን gift አልፈልግም። የዘብሩን የዘብሩን ብዬ ምንም እንዳትሰጡኝ gift። የዘብሩ ማለት የዘብሩ ገብርኤል ነው። እሺ፣ እና እንዳትሰጡኝ በዘብሩ ገብርኤል። እሺ፣ እኔ ምንድን ነው ማስቀይመ? እኔ አሁን ምንድን ነው ብዙ ጊዜ ከጃኒ አሁን ስህተት ብላችሁ የምታስቡት ምንድን ነው? እስኪ ንገሩኝ። አይ ቁም ነገር እዚህ ጋር እየጻፉ ሁላችሁም ተሳተፉበት፣ ጻፉ። It's okay guys። የኔ ስህተት ምንድን ነው?
እኔ አንቺ ጋር ስህተት አለ ብዬ የማስበው ነገር ቪዲዮ መቀራረጽና ከዚህ በፊት የነበራችሁበትን ሁኔታ ማውጣት ማጉላት ለህዝቡ ለዚህ ለሚዲያው ማቅረብ ተገቢ አልነበረም። ለምሳሌ መጀመሪያው ቪዲዮ ጆን ዳንኤል ነው ያስዘጋው ካልሽ በኋላ መልሰሽ ምን አደረግሽ? እንደገና ደግሞ ይቅርታ ተጠያይቀናል አላችሁ። እኛ ችግሩን ሳናውቅ ምናምን ወደ ሚዲያ ከመጣ ዘንድ እኛ ይሁን ገምግሙን ሀሳብ ስጡን ተብሎ የመጣ ነው። በኋላ ሲታረቁ ምንም ሲሆንም በምን ምክንያት እንደሆነ አላወቅም። ይህ ሰው ደግሞ ባለው ነገር ስለዚህ አውቀሽ ነበር እንደዚህ ያደረግሽው፣ ስለዚህ ስም ለማጥፋት ነበረ እያለ ሰው መምጣቱ አይቀርም። ማን አጥፊ ነበር? ማንስ ነው ይሄን ነገር ይሄን ቲክቶክ እንዲዘጋ ያደረገው? በምንስ መንገድ ነው እስካልታወቀ? ስህተትም ከሆነ ያን እኛ ልክ እንደ ተጣልታችሁ የገመናችሁን ቪዲዮ ጓዳ ጎድጓዳውን እንዳወጣችሁት ሁሉ ስትታረቁም በዚህ በዚህ መንገድ እኔ መስሎ ነበር፣ ካላዘጋውም እኔ መስሎ ነበር እሱ ነው ያዘጋብኝ ብዬ ነበር፣ ግን እሱ አይደለም። ስለዚህ ይቅርታ ማለት እፈልጋለሁ ብለሽ ያለውን ሀሳብ እርቁን አላየንም እኛ። ከዚያስ አሁንም ሌላ ጉድ ገባል። አሁንም ሌላ ሌላ account እየተዘጋ እየተዘጋ መጣ። ምንም ይሁን ምን፣ ምንም ይሁን በ bot ም ይዘጋ በምን ስህተት ከነበረ ይሄ በፊቱ እኔ አይደለ እሱ አይደለም ካልሽ በእርቁ መሰረት እርቁንም እኛ ጋር ማሳየት፣ እኛ ጋር ማለት ሚዲያው ላይ መውጣት ነበረበት። ከዚህ አንስቶ ግን ሰው አንቺ እንደምን ቆጠረሽ? በመረጃ መሰረት ባለው ሁኔታ መሰረት አንቺን በቃ ትክክል እንዳልሆንሽ ስም ለማጥፋት እንደሆነ ምናምን ማህበረሰቡ ወይ ደግሞ የቲክቶክ community ው ገመተ፣ ወሰነ። ይሄ ነው የሆነው። ሌላ ምንም አንቺ ጋር ምንም ጥፋት ያየነው ነገር የለም። ይሄ መውጣቱ ነው። ባይወጣስ ምን ነው? ማንም ሰው ከማንም ጋር ሊኖር ሊቀጥል ይችላል። ከዚያ በኋላ ያለው ነገር ግን ያንን ሸፍናችሁ ማስቀመጥ ነው። ከሚቀጥለው ጋር ደግሞ ህይወት ሌላ እንደ አዲስ ሲጀመር ከሚቀጥለው ጋር ሌላ አብሮ መቀጠል ነው። አሁንም እኮ ነገ ከአሁን ካለ ጋር ከአዶናይ ጋር ብትታይ ከአዶናይ ጋርም ሌላ ነገር መምጣት የለበትም። አዶናይ ራሱ መልስ የሰጠ እኮ ከ2 ሳምንት ምናምን በኋላ ነው። ያ ማለት ታረቃችሁ እንደገና ማለት ነው። ስትጣሉ ወዲያና ወዲህ ስትታረቁ እንዲና እንዲህ መሆን የለበትም። አንድ ሰው መቆም ባለበት ይቁም። መቆም ባለበት ሀሳብና ዓላማ መቆም አለበት። ከዚያ ቀጥሎ በሚመጣው ነገር ግን አብረን የምናይ ነው መሆን የነበረበት ማለት ነው።
ስንት ብር ቢኖራችሁ ልጅ የምትወልዱ ይመስላችኋል? 30 ሚሊዮን ብር ለሰርጓ ተበጅቶ ለመቄዶንያ ሰጥተዋለች። እች ልጅ 12 ልጆችን አሁን ላይ መውለድ ፈልጋለሁ ብላ ተናግራለች። የታላቁ ባለጸጋ የበላይ ደበበ ልጅ የሆነችው ብሩክታዊት ደበበ በባለፈው ወር ከ9000 ህዝብ በላይ በመቄዶንያ ግቢ ጠርተው ሰርጋቸውን መደገሳቸው ይታወሳል።
30 ሚሊዮን ብር አስቡት ጎበዝ። ለባለ ሀብት እኮ ግን ማለት ነው ብር ምንም አይደለም። ለባለ ሀብት ለሰርግ 30 ሚሊዮን ብር ይመደባል። Instead ለመቄዶንያ መግባቱ በጣም ተመራጭና ደስ የሚል ነገር ነው። ግን አስባችሁታል? ለሰርግ 30 ሚሊዮን ጎበዝ፣ 30 ሚሊዮን። አረ ብር እንዴት ነው ግን ጎበዝ፣ እንዴት ነው? እኔ ግን እንዲህና እንዲህ የሆን ነው ማለት ነው። እታችና ላይ የሆን ነው። እንዴት ነው ግን? አንዱ ጋር በጣም የዳቦ መግዣ ያጣ ነው፣ አንደኛው ጋር ደግሞ ሚሊየን ምናምን ምናምን። እንዴት ነው እዚህ ሚሊየን ሚሊየን መሆን የሚቻለው ነው? እንዴት ነው ሚሊዮኔር መሆን የሚቻለው? በየት መንገድ ነው? እስኪ ያሳዩን እንሁን እኛም አለቀ።
ዋ ዋ ዋ ዋ ክብሬ ዋ ምን ሆነህ ነው?
ኧረ ተውማ አንተ፣ ኧረ ተውማ። ከተማ ሄጄ እኮ ነው። ከተማ ሄጄ አንዱ ምን ቢለኝ ጥሩ ነው?
ምን አለ?
እንዳለ ዝም ብሎ የቱን የሚያክል ደብተር ነገር ይዟል። ከዚያ እየተንቀለቀለ እየጓጎረ መጣና እኔ ፊት ሲደርስ ምን ቢለኝ ጥሩ ነው?
ምን አለ?
አለ ኢየሱስ ጌታ ነው።
ዋ እና ነው እኮ።
ዋ ልድስ እና እኔ ነጋዴ ነው አልኩ። ዋ።
በየመንገዱ እየሄዳችሁ ደብተር ይዛችሁ ኢየሱስ ጌታ ነው ለምትሉ ሰዎች ናቸው። አዎ ጌታ ነው እናውቃለን ነው። እኔ ነጋዴ ነው አልኩ።
አብይ አህመድ ሊያሳድገው ወሰደ ሲሉ፣ 50 ሚሊዮን ብር ተሰጠው ሲሉ፣ አዳነች አቤቤ ቁልፍ ሰጠችው ሲሉ።
አልተሰጠም?
አልተሰጠኝም ምንም እኔ።
ምን?
በጣም ውሸት እኮ በጣም ሲቀደዱ የኢትዮጵያ ሕዝብ።
ግን ከተባሉት ውስጥ ቢሆንልኝ ብለህ የተመኘው የትኛው ነው? የዶክተር አብይ አህመድ ቢያሳድጉ ጠቅላይ
የቤት ቁልፍ የምትለዋ ነገር አዲስ አበባ ውስጥ።
ከምኞት ውስጥ የቤት ቁልፍ አለ። ልጅ መሆን የጠቅላይ ሚኒስትሩ ልጅ መሆንስ? ልጅ ከሆንክስ ሁሉ ነገር አይሰጥህም እንዴ?
ምን አባቴ አሁን ለምሳሌ አሁን አብይ አህመድ አባቴ ቢሆን ጥሎኝ ሲሄድ ስለ ውጊያ እኔ አልወድም። የሆነ ቦታ ሲሄድ ምን ሲል ሲመራ ከኔ ጋር ጊዜ አይኖረውም። ለምን ሀገር ነው የሚመራው። ለዛ ጊዜ ስለማይኖረው
ጊዜ
ባይሆን ቤት የምትለዋ ነገር ተመችተኛለች። አሁን እያወራ ነበር ስለነበረች።
ትጽደቅ ነው የምትለው።
ትጽደቅ።
አሜን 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 ብለናል።
አሜን አትሉ?
አሜን ቤቷ ትጽደቅ እንደኛም ብለናል። እና ምን አለ መሰላችሁ፣ ህፃን ነው እሱ እንግዲህ ይሄ የሚባለው ሁሉ እውነት ይመስለዋል እና ደግሞ ያስባልም። ሰዎች comment ስንሰጥ ወይ ስናወራ ትላልቅ ሰዎች ብንሆን ይሻላል ማለት ጥሩ ነው። ያን ያህል አናገናዝብም ማለት ያን ያህል care አንሰጠውም። ይሄ ግን ህፃን ነው። ቁልፍ ሰጠው ሲባል እውነት ይመስለዋል። ያኔም እሸቱ ላይ ቀርቦ ሀሰት መሆኑን ተናግሯል። ግን አስቡት፣ እሱ ግን አስቦታል። በቃ እውነት ቢሆንልኝ ምናምን ህፃን ነው ገና እውነት ቢሆንልኝ ብሎ ያሰበው ነገር ነው። እና ጥንቃቄና comment የምናደርጋቸውን ሰዎች መለየት መቻል አለብን። ገና ስለሆነ እነሱ ያን ያስባሉና በስሜት ያው አለ አይደለ ሀሳብ ውስጥ ይገባሉ ገና ሳይጀምሩ። አሁን የመሱድ ዛሬ ጀምሮ ለቤት ማሰብ ተገቢ አይደለም። ገና ሰርቶ የሚለወጥ ሰው ነው። ቤት ያን ያህል ምንም እንትን ነገር አይደለም።
አስፈላጊ አይደለም ማለት አስፈላጊ አይደለም፣ necessary አይደለም። በዚህ ሰዓት ለሱ ቤት የራሱ ቤት እንዲኖረው ምናምን ነገ ምን ሊሆን እንደሚችል አይታወቅም። ነገ በራሱ ጥረት የሆነ ቦታ ሊደርስ ይችላል። ዛሬ ግን ይሄን ማሰቡ በእርግጥ ያበረታው ይሆናል፣ በእርግጥ ያጠነክረው ይሆናል። ግን ያን ያክል ዛሬ ጀምሮ ስለ ቤት ማሰቡ፣ ዛሬ ጀምሮ መሸከሙ የቤቱን ሀሳብ ተገቢ አይደለም ለማለት ነው።
ለአንድ ዓመት ያክል መስተንግዶ ሰርቷል። ህልሙ ዘፋኝ መሆን ነው። ዘፈኑን ለመስራት ወይም ደግሞ ህልሙን ለማሳካት ግን ገንዘብ እስከሚያገኝ ድረስ አላስቻለውም። ከሚሰራበት መስሪያ ቤት ገንዘብ ተበደረና የሚወደውን ዘፈን ሰራው። ዘፈኑን ከሰራ በኋላ ግን ሆፕ ኢንተርቴይንመንት ላይ ተፖሰተ፣ YouTube channel ላይ ማለት ነው። ግን ደግሞ ሆፕ ኢንተርቴይንመንቶች ክፍያ የሚፈጽሙለት በ3 ወር ውስጥ 100,000 view ሲታይ ብቻ ነው። አሁን ደግሞ በወር ከ15 ቀን 16,000 view ብቻ ነው ያገኘው የሱ ሙዚቃ ማለት ነው። አሁን ግን ለእናንተ በጣም ትንሽ የሆነ ለሱ ደግሞ በጣም ትልቅ የሆነ ከእናንተ አንድ ትንሽዬ ነገር ይፈልጋል።
ሰላም ውድ ኢትዮጵያ፣ እንዴት ናችሁ? እኔ ድምፃዊ ሱባለው ደመቀ እባላለሁ። ትለያለሽ የተሰኘው የመጀመሪያ ሙዚቃዬ በሆፕ ኢንተርቴንመንት ዩቲዩብ ቻናል ላይ ተለቋል። ያው እንግዲህ ትለያለሽን የሰራሁት የመስተንግዶ ስራ በመስራትና በብዙ ችግር በብዙ ውጣ ውረዶችን የሰራሁት። ሁላችሁም እየገባችሁ ሆፕ ኢንተርቴንመንት ዩቲዩብ ቻናል ላይ ስራዬን እያያችሁ እንድታበረታቱኝ እፈልጋለሁ። በ3 ወር ውስጥ 100,000 view ካላለፈ ምንም አይነት ክፍያ አይፈጸምልኝም ማለት ነው። አሁን ስራው ከተለቀቀ ወር ከ15 ቀን ሆኖታል። እስካሁን የታየልኝ 16,000 ብቻ ነው ማለት ነው። ሁላችሁም ገብታችሁ ህልሜን እንድኖረው እንድታግዙኝ እፈልጋለሁ። አመሰግናለሁ።
እውነት ነው። በቃ ሰው ህልሙን እንዲኖር። በነገራችን ላይ አሁን ዘመን ገንዘብ አይደለም የተጠየቅን ያለ ነው፣ ገንዘብ አይደለም። አሁን ይሄ ሆፕ ኢንተርቴንመንት ላይ ገብተን የእሱን ቪዲዮ ማየት አስቡ እንግዲህ ወጭ ሳናወጣ ሰውን መደገፍ፣ ወጭ ሳናወጣ የሰዎችን የገቢ ምንጭ ማሳደግ፣ ህልማቸውን እንዲኖሩ ማድረግ ነው። ልክ እንደ ሌላው ጊዜ ገንዘብ ምናምን account ከፍቶ መላክ አይደለም። ይሄ አስቡት። ይሄ በጣም simple ነገር እኮ ነው። ሆፕ ኢንተርቴንመንት ደግሞ በጣም ተወዳጅና ብዙ ሰው የሚመለከተው ነው። እየገባችሁ ሁላችሁም ይውለት ሰው የህልሙን ይኑር። እኔ አሁን ዘመን platform ኦች በጣም ደስ የሚሉት ነገር ወጪ ሳታወጣ ብቻ ያንተን ጊዜ ከፍተው ስራህን መስራት የምችል ነገር እኮ ነው። ከፍተኸው ስራህን መስራት የምችል ነገር ነው። የሚታየው view ነው፣ አለቀ። አንተ ስለ ዘፈኑ ሰማህ አልሰማህ ግድ የሚሰጠው የለም። ግን view መታየት አለበት። 100,000 በ3 ወር እንዲታይለት እናግዘው እና ክፍያውን እንዲቀበል ነገም ህልሙን እንዲኖር ማለት ነው። እና ይሄ ደግሞ የኢትዮጵያ ሕዝብ ደግሞ ይሄን ደግሞ ለማድረግ ወደ ኋላ አይልም እና እናግዘው ለማለት ነው። እናግዘው፣ ቤተሰብ እየገባችሁ ይለት ሆፕ ኢንተርቴይንመንቶችን እየገባችሁ ይላቸው።
ሰዎች፣ 2 ሚሊዮን follower ያለው main account እንግዲህ ተዘግቷል። ስለዚህ ከዚህ በኋላ ይህን account ነው የምጠቀመው ማለት ነው። ማይዳስ.ሰለሞን የሚል user name ይኖራል። ሁላችሁም ይህን ቪዲዮ repost አድርጉት። ሁላችሁም ይህን ቪዲዮ ብዙ ጊዜ copy link አድርጉት። ስለዚህ የሰሞኑንም ጦርነት ጨምሮ አዳዲስ ዜናዎችን ከዚህ በኋላ በዚህ account ና ያንን account እስከማስከፍተው ድረስ ማለት ነው post ማድረግላችሁ በዚህ account ነው የሚሆነው ማለት ነው። ስለዚህ ሁላችሁም ይህን account follow አድርጉት። ይህን ቪዲዮ repost አድርጉት። ሁላችሁም ብዙ ጊዜ copy link አድርጉት። እንዳልኳችሁ ለጓደኞቻችሁ ላኩላቸው፣ ለብዙ ሰዎች ላኩላቸው።
እኔ የቲክቶክ ትልቁ ትልቁ ችግር ምንድን እንደሆነ ታውቃላችሁ? ትልቁ ችግር community guideline ተጥሷል ተብሎ ሪፖርት ሲደረግ በራሱ መንገድ አሰሳ ይሰራል። Mass report ብቻ ነው የሚመለከተው። በጣም በብዛት እየጎረፈ ከሄደ ሪፖርት በራሱ ጊዜ block ያደርጓል። ግን እሱ ምን ማድረግ አለበት? Analysis መስራት አለበት። የቱ ጋ ነው community guideline violate የተደረገው? የቱ ጋ ነው ከ community ው ጋር እንዲጋጭ የሚሆን ቪዲዮ የተለቀቀው ወይ ደግሞ ንግግር የተደረገው? Already ከቲክቶክ የተለየ ነገር ወይ ደግሞ የተደበቀ ነገር የለም። Already ወይ በቪዲዮ ነው ሰው የሚገልጸው፣ አሊያም ደግሞ በ live stream ነው። Live stream ኡም ይሁን ቪዲዮ ቲክቶክ ጋር ነው ያለ። ከዚያ ጋር analyze ሰርቶ ነው block ማድረግ ያለበት እንጂ አንድ ሰው ስላልተወደደ ስላልተመቸው ብቻ በብዙ follow በብዙ ሰው በ mass report account መዘጋት የለበት። ራሱ የራሱ guideline community guideline በተቀመጠው መንገድ ጥሷል አልጣሰም የሚል እያንዳንዱ ቪዲዮ ገብቶ እሱ ራሱ ቲክቶክ አይቶ ነው ban ማድረግ ወይ ደግሞ block ማድረግ ያለበትም መኖር ካለበትም። ከዚያ ውጭ ግን ዝም ብሎ በጥላቻ ሰው ሄዶ ጥሩነትም አለው መጥፎነትም አለው። አሁን ይህን account በ mass ሄደህ ታስከፍተዋለህ፣ በ mass ሄደህ ታዘጋዋለህ። ከተዘጋ በኋላ ግን አትመልሰው። ይህ መሆን የለበትም። ቲክቶክ በራሱ community guideline ጥሷል አልጣሰም የራሱ analysis ሰርቶ ነው መዝጋት ያለበት እንጂ በጥላቻ ወይ ደግሞ በአንድ ሰው አማካኝነት ወይ በሆነ ክፍያ፣ ለምሳሌ AI ም ቢሆን በ AI mass report ወይ ደግሞ በቴሌግራም bot ቢዘጋ ማየት አለበት። የቱ ጋ ነው ችግሩ? የትኛውን community ነው፣ ምን አይነት ቪዲዮ ነው የተሰራ የሚለው ማየት አለበት። Analysis መስራት አለበት። እንዴ ከዚያ ውጭ ግን ሰው በ mass እየሆነ ሄዶ የሚያዘጋው ከሆነ ምን ነው ትርፉ?
ሰዎች ህይወታቸውን የሚኖሩበት ነው። ሰዎች ህይወታቸውን የቀየሩበት ነው። እሱም ጭምር ቲክቶክም የሚያገኘው ገቢም እስካለ ድረስ ማለት ነው። መዝጋት የለበትም እኮ። ምንድነው ማድረግ ያለበት? መጠበቅ አለበት። Community guideline የተቀመጡ አሉ፣ መመሪያዎች አሉ። በእነሱ መሰረት ራሱ መዳኘት አለበት እኮ። ሰው አይመቸንም ካለ ዝም ብሎ ሰውን ስላልተመቸው ብቻ community guideline ኑን ጠብቆ ለሚሰራ ሰው block ማድረግና ban ማድረግ ተገቢ አይደለም ብዬ አስባለሁ። እኔ ለቲክቶክ company፣ ለባይት ዳንስ ኩባንያ።
አችንታ እች ራሱ እኮ አችል ታወቀም እንጂ ኮች እየተገላለጽክ ነው ብራዘሪ።
ምሽት ፈሽልገን ከሽሆነ ሽለም የሽፈለክ ቦታችን እንመጣለን ነው።
አችለን እችርሳን።
እሽኛ አችንተ ምሽት ፈሽልገ ቦችታ ይሽለም እሽ እንመጣለን።
አችንተ ነች እንደ ነው ምችና
እሽኛ ማችለት ነው መሽገላል ምናምን።
2018 ምናምን ትችላለሽ እንዴ? ብችፈረግጠው እኮ ታች ወራ ነችበር እችጢ ማቺው ራስ ትችል አቃተ ነው ችች ምናምን እች እዚህ ጋር ትችላለህ ትችላጣለህ ቦቸርኮ እችጢያ ማችን ተኮ ሲጀመርኩ ሸቸው አየነ እችርሳኝ እች እኔ እች እንደ ጢ ነው ማያ ሽትልም እች እንደዚህ ችች ምናምን ትችላለህ እችርሳኝ።
አረ ቺቺ ቺቺ ትችላለህ ምንችርችር ቺቺ በሰሞን የመጡ ንግግሮች ናቸው። እኔ ያልገቡኝም ቤተሰብ ሀሳቡ ከገባችሁ እንግዲህ ጻፉልኝ፣ comment አድርጉልኝ። ሲብን ማለት ነው።
በየትኛውም ሁኔታ ውስጥ ብትሆን አብሬ እሆናለሁ። ብታብድ ራሱ አብሬህ ነው ማብድ።
ብታብድ ራሱ አብሬህ ነው የማብደው። ይሄ ከ theory ያልዘለለ ነው። ከ theory ያልዘለለ ነው። እንዲያውም ሴቶች ከሴቶች ይልቅ ወንዶች እንዲያውም የተሻሉ ይታመናሉ ብዬ አስባለሁ። ያው እኔን ደገፍክ እንዳትሉኝ፣ ግን እኔን ደገፍክ እንዳትሉኝ። በእርግጥ ሴቶችም አንዴ ከወደዱ ወደዱ ነው፣ አለቀ። ብታብድ አብድልሃለሁ፣ እሱን ተይው፣ እሱን እርሺው። በአብደሽ የሚያብድ ሞተሽ የሚሞትልሽ አንድ አታገኝም። ወይም ሴቷን ብትሆን በእርግጥ አዎ ለንግግር ማሳመሪያ ማለዘቢያ የምትጠቀሟቸው ናቸው። ብትሞት እሞታለሁ ትይኝ የነበረው እንኳን ትሞችልኝ በሙት ሴት ላይ ነው አለ ዘፋኙ። ያው ነው ይህ ዘፈን የተዘፈነው ለእንደዚህ አይነት ነገር ነው። Already የምትኖረው እስከ አብረሽው የምትኖሪው እስካለ ድረስ ነው። ቀጥ ብሎ እስከ ቆመ ድረስ ነው። አንተም እንደዚሁ ስትወድቅ ግን ያው ብዙዎቹ ሸሽተው ከጥቂቶቹ ደግሞ ከብዙዎቹ ጥቂቶቹ ደግሞ አብረውም ሲዘልቁ አይተናል። እመጣለሁ ባትመጭም ቅጠሪኝ ላይ ወይ ደግሞ ለብዙ ዓመት ትመጣለች ብሎ እየጠበቀ በአዲስ አበባ ጎዳናዎች ላይ በቸርቸር ጎዳናዎች ላይ ቆሞ ሲጠብቅ የነበረውን እናስታውሳለን። እንደዚህ አይነት ነገሮችም አሉ። ግን ወንዶች ናቸው እንደዚህ የሚያደርጉ፣ ሴት እስካሁን አላየውም። ሊኖር ይችላል፣ ይኖራል ብዬ አስባለሁ። በእርግጥ ያው ስለተደበቁ ነው። የግድ እያንዳንዱ ነገር ሚዲያ ላይ መውጣት አይጠበቅበትም። በጣም እንዲህ አይነት ሰዎች አሉ። ግን ሚዲያ ላይ ወጥቶ መናገርና መኖር ይለያያሉ ለማለት ነው። ብትሞት እሞታለሁ አይነት ነገር ብታብድ አብዳለሁ አይሆንም።
እንዴ ያምሻል እንዴ?
አደናቅፎኝ ነው። እሺ ማማዬ ይቅርታ።
ሰረቀችሽ? ምን?
አንቺ ዝማቴ
ስልክሽን ሰረቀችሽ?
ሁሌ ሁሌ አንቺን ምን እንዳስነካችን የኔ ልባዋሽም
እንዴ ሌባ ዛሬማ አለቀሽ።
ሌባ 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 ወይኔ ጉዴ እናቴ ድረሺ።
ገልሻለሁ። ነይ ዛሬማ።
እንደተመቸ ታውቃላችሁ። ማማዬ አዳልጦኝ ነው። እንዲህ ነው አንጀት የሚበሉት እውነት የሚያስመስሉት ሰራቂዎች፣ ሌባዎቹ ማለት ነው። በዚህ መንገድ ነው። አዎ ያዘኑን ለመስለው ጠጋ ብለው ሀፈፍ ነው የሚያደርጉ፣ ሀፈፍ ያደርጉሃል። ያዘኑን ልመስለው ማለት ነው። እና እሱ ተመችቶኝ ነው ያመጣሁላችሁ።
Hello የኔ ፍቅር።
እኔ ቆንጆ እየጠበኩሽ እኮ ነው።
አረ መጣሁ። ይኸው አሁን ከቤት እየወጣሁ ነው። የኔ ፍቅር ጓደኛዬን ይዤ ልምጣ ትፈቅድልኛለህ?
አረ ችግር የለውም ይዘሽ ነይ፣ ችግር የለውም። ጓደኛ ምናምን የፈለግሽውን ይዘሽ ነይ።
መጣን። እሺ በቃ ቶሎ መጣሁ።
እሺ እሺ። ስማ ጎቢው፣ የኔ ሚስት አለች አይደለ? ዛሬ ምሳ ልጋብዛት ነበርና ጓደኛዬን ይዤ ልመጣ ነው ብላለች እና በዛው ትጠቀማለህ። አዎ እንዳትፈራሽ።
አንተ ጎቢ እኮ ነኝ።
እንዳትወጋት ደግሞ። አንተ 10 ሰዓት ተኩል ነበር የተቀጣጠርነው፣ አሁን 11 ሰዓት ሊሆን ነው።
አሁን
ሰዓት ያከብሩ ምንድን ነው? በቃ እንዳትፈራሽ አንተ።
አልፈራም።
መጡ።
Hi የኔ ፍቅር እንዴት ናችሁ?
የኔ ፍቅር እንዴት ነሽ?
ለዚህ ነው እንዴ ጠራኝ?
ኧረ እኔ ምን አውቄ እኔ ሴት ነው የመሰለችኝ። ይቅርታ ቡቢ።
ለሌላ ነገር
ኧረ ይቅርታ።
እኔ እንደዚህ አልጠበኩም። የምር እኔ አሁን አምስት ስድስት ሆነው ሊሄዱ ነው ብዬ ያሰብኩት አምስት ስድስት ሆነው አለ አይደለ? ያው ብዙ ጊዜ የተለመደው እንደዚያ ነው እና እንደዚያ ነበር expect ያደረኩት፣ ግን አይደለም። ወንድ ይዛበት ሄደች፣ ወንድ ይዛበት ሄደች። የእሱ ጓደኛስ ቢሆን፣ የእሷ ጓደኛ ወንድ ጓደኛዋስ ቢሆን፣ ሌላ ተደራቢው reserve ማለት ነው። Reserve ስ ቢሆን ገራሚ ነው። ምንድን ነው ይሄ? ምንድን ነው አሁን ይሄ ሁሉ?
ሰላም ሰላም guys፣ እንዴት ናችሁ? ዛሬ ከዮሐንስ መመለሴ ነው። በጣም ደክሞኛል። ዛሬ ደግሞ ዝርዝር እያሉ እንደዚሁ ሲያጨናንቁ ነው የቆዩት። ለማንኛውም ዛሬ የሰራሁትን ኑ ላሳያችሁ።
እንዴ የሁሉ ሳንቲም አለ እንዴ? አሁን ይሄ ሳንቲም አገልግሎት ይዟል። አንዳንድ እየተሰበሰበ የሚመጣ ነገር ግን እንደዚህ ያገለግላል ማለት ነው። አንዳንድ እየተሰበሰበ የቲክቶክ coin በሉት።
ተለወጡ። እንደ 50 ሳንቲም እንዴት ይሰጣል? 50 ሳንቲም አሁን ምን ይሰራል? የማይገዛ ነገር ለምን ታመጣላችሁ? እኛ ስራ ብለን ወጥተን ይችን ይዞ መግባት አግባብ ነው? አይናችንን አፍጥጠን ካሁን ካሁን ይሰጡናል እያልን እኮ ተሳቀቀኝ። ምን ማለት ነው? እሺ አሁን ይችን ብር ይዞ መግባት ማለት በቀን የልጆች የትምህርት ቤት ክፍያ አለብን፣ የመኪና ግብር አለ በአመት፣ የቤት ግብር አለ፣ የውሃ አለ፣ የመብራት አለ። በጣም ከባድ ነው ኑሮ። ኧረ ተው ግን ብር ስጡ እንዴ!
የምትለምኘው እዚህ ሁሉ የመኪና፣ የቤት፣ የትምህርት ምናምን ሁሉ ራሷን ችላ ነው የምትማረው። እና ይሁን፣ የዛሬው ዝግጅታችን ይህን ይመስል ነበር። ውድ የዩቲዩብ ቻናል ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ። አሁንም አብራችሁ ስለቆያችሁ፣ subscribe እያደረጋችሁ ስለቆያችሁ፣ ሀሳብ አስተያየታችሁን ስለሰጣችሁ እጅግ በጣም ነው የማመሰግን። Subscribe ያላደረጋችሁም subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። አመሰግናለሁ።